በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የአትላንታ ሳሊተ ምሕረት ቅድስት ማርያም ካቴድራል የስብከተ ወንጌል መልእክተ ድምፅ ነው። በየሳምንቱ እሁድ ከቀኑ 3 ሰዓት ተኩል እስከ 4 ሰዓት የሚተላለፍ መንፈሳዊ መርሃ ግብር ነው። በዚህ መርሃ ግብር ትምህርተ ወንጌል፣ ትምህርታዊ ስነ ጽሑፎች፣ መዝሙራትና ልዩ ልዩ የቤተ ክርስቲያን መልእክቶች ይተላለፋሉ። ከዚህ በመቀጠል ወደ ዕለቱ ትምህርት እንሄዳለን። ለሁላችንም ማስተዋሉን ያድለን፣ ለመምህራችንም ረቂቅ ምስጢሩን ግለጽላቸው።
የተወደዳችሁ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የዕለተ ዓርብ የቃል ኪዳን ልጆች፣ በአምላካችን በእግዚአብሔር ስም እንደምንሰነበታችሁ። አምላካችን እግዚአብሔር እስከዚች ዕለትና ሰዓት ድረስ ጠብቆ ስላቆየን ስሙ ለዘላለም የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የመምጣትህ ምልክቱ ምንድን ነው በሚል ርዕስ በዓለ ደብረ ዘይትን ወይም ነገረ ምጽአትን በተመለከተ አንዳንድ ነጥቦችን እያነሳን እንማማራለን። አምላካችን እግዚአብሔር ለሁላችንም ምስጢሩን ይግለጥልን፣ ማስተዋሉንም ያድለን። ርዕስ አድርገን የወሰድነው ኃይለ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ ነው። በአጠቃላይ ይህ ምዕራፍ እንዳለ ሙሉ ማለት ነው የሚናገረው ስለ ነገረ ምጽአት ነው። በፍጻሜ ዘመን መቃረቢያ ላይ ዓለም ምን አይነት ገጽታ እንደሚኖራት፣ ክርስቲያኖች በእንዴት አይነት አኗኗር መኖር እንደሚገባቸው በዝርዝር አምላካችን ራሱ ያስተማረው ትምህርት የተመዘገበበት ምዕራፍ ነው። ጥያቄውን ያቀረቡት ደቀ መዛሙርቱ ናቸው። ከወደ ኋላው ምዕራፍ 23 ቁጥር 38 ላይ፣ ከወደ ኋላም ሌሎች መልእክቶች አሉበት። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ ግን አልወደዳችሁም ካለ በኋላ አምላካችን እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም ብሏቸዋል። እና ይሄንን ትምህርት ከራሱ ከባለቤቱ ከሰሙ በኋላ ደቀ መዛሙርቱ የዓለም ማለፍ ሁኔታ በደንብ በሰዓቱ አልረዳቸው ብሎ ስለነበረ የፀሐይ ብርሃን ቤተ መቅደሱ ላይ አርፎ የቤተ መቅደሱ ውበትና የፀሐዩ ብርሃን ከፈጠረው ድምቀትና ውበት በመነሳት ጌታችን አሁን እንደው እንዲህ አምሮ የሚታየው ይህ ቤተ መቅደስ እንኳ እንደው ያልፋል ነው የምትለን ብለው በመገረም በመደነቅ ይጠይቁታል። እሱ ደግሞ መልሶ ይህን ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ብሎ የበለጠ የምጽአት ሁኔታ እንዴት እንደሚሆን፣ ሰማይና ምድር እንዴት አድርገው እንደሚያልፉ ማስተማር ጀመረ። ከዚያ ደቀ መዛሙርቱ በበለጠ ይመሰጡና ለብቻቸው ሆነው ምስጢር እንዲካተትላቸው ሕሊናቸው እንዲሰበሰብላቸው ንገረን፣ የመምጣትህ ምልክቱ የዓለሙስ ፍጻሜ ምንድን ነው ብለው ጠየቁት። የጌታችን መምጣት የዓለም ፍጻሜ መሆኑን ስለተረዱ ማለት ነው። አምላካችን ቀድሞ የሰው ልጅ ከወደቀበት ተነስቶ ወደ ቀደመ ክብሩ እንደሚመለስ፣ ወደ ዓለም እንደሚመጣ፣ ሊያነሳው ወደ ቀደመ ክብሩ ሊመልሰው እንደሚመጣ በሚያናግርበት ጊዜ በነቢያት አድሮ የተለያየ ምልክት ሰጥቷል። ከነዚያ ምልክቶች አንዱና ዋነኛው የእመቤታችን የቅድስት ድንግል ማርያም በድንግልና ጸንሶ በድንግልና መውለድ ነበር። ይህንንም ነቢዩ ኢሳይያስ እንዲህ ብሎ ይገልጠዋል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ ማለት ይህች ድንግል በምትጸንስበት ጊዜ ይህች ድንግል የጸነሰችው እና ጸንሳ የምትወልደው ወንድ ልጅ ዓለምን ለማዳን የሚመጣው መሲህ እንደሆነ በእርግጠኝነት ማረጋገጥ እንደሚቻል የሚያስረዳ ኃይለ ቃል ነው። ነቢዩ ሲናገር ሴት ትጸንሳለች አይደለም ያለው። ይሄ ምንም የሚያሻማ መልእክት የለውም። በቃ ሴቶች በትዳር ሲወሰኑ፣ ከወንድ ጋር ሲሆኑ ይጸንሳሉ። ድንግል ግን ብቻዋን ሆና በዓለም ልማድ ውስጥ መጽነስ አትችልም። ታይቶ ተሰምቶ አይታወቅም ከአንዲት ከእመቤታችን ከቅድስት ድንግል ማርያም በስተቀር። ለዚህ ነው ነቢዩ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ልዩ ምልክት ያደረገው ለዛ ነው። ማንኛውም ሴት ትጸንሳለች። የማንኛውም ሴት መጽነስ ምንም አይነት ምልክት መሆን አይችልም። ምንም አይነት ትርጉምም አያስተላልፍም። በድንግልና መጽነስ ግን እስከ ነቢዩ ኢሳይያስ ዘመን ድረስ ያልሆነ፣ በእመቤታችን ዘመን ከእሷ ውጭ በሌላ ሴት ያልታየ፣ ከዚያም ወዲህ በሌሎች ሴቶች ያልታየ፣ ወደፊትም የማይታይ ልዩ ምልክት ስለሆነ አምላካችን ወደ ዓለም መምጣቱን፣ ሰው መሆኑን፣ ሥጋ መልበሱን፣ ሞቶ ሞትን ድል አድርጎ በመነሳት የእኛን ዘላለማዊ ሕይወትን መመለሱን መስጠቱን ለማረጋገጥ ምልክት ያደረገው ወይም ነቢያት ይህንን ምልክት አድርገው እንዲያስተምሩ ያዘዘው የእመቤታችን የቅድስት ድንግል ማርያምን በድንግልና መጽነስ ነው። የእግዚአብሔር መልአክ የቤተልሔምን ሕፃናትም ስለ ልደቱ ሲነግራቸው እንዲሄዱና ከሄዱም በኋላ ደግሞ ይሄ ነው ወይስ አይደለም ብለው እንዳይጠራጠሩ ማረጋገጫ ሲሰጣቸው በሉቃስ ወንጌል ምዕራፍ 2 ቁጥር 12 ላይ እንደተመዘገበው ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ በማለት ምልክት ነግሮ ልኳቸዋል። በዚያ ሰዓት በግርግም የተኛ በጨርቅ የተጠቀለለ ሌላ ሕፃን ስላልነበረ ይሄ ነው ወይስ አይደለም የሚል ሕፃን ነው ብሎ ዝም ብሎ ቢልካቸው ኖሮ ግራ ይጋቡ ነበር። ግራ እንዳይጋቡ ግን ልዩ ምልክት ነግሮ ሂዱ፣ በዚያ ሕፃን አለ፣ ሕፃኑ ደግሞ ተጠቅልሎ በግርግም ተኝቷል፣ ይሄ ምልክት ይሆንላችኋል ብሎ ነገራቸው። እንደነገራቸውም ሲሄዱ አዩ፣ አረጋገጡ፣ አምነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው መዘመር ቻሉ። ሌላው አምላካችን በማስተማር ጊዜው ከአይሁድ ቀርቦለት ለነበረው የምልክት አድርግ ጥያቄ ለዚህ ትውልድ ሌላ ምልክት አያስፈልገውም፣ ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጠውም በማለት በነቢዩ በዮናስ ሕይወት የተፈጸመው ተአምር ወይም ምልክት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመቃብር 3 መዓልት 3 ሌሊት ለመሰንበቱ ልዩ ምልክት ነበር። ከዓመታት ከዘመናት በፊት የተፈጸመውን ታሪክ ጠቅሶ አምላካችን የሞቱን ምልክት ለአይሁድ ሲያስረዳ እናያለን። የማቴዎስ ወንጌል ምዕራፍ 12 ቁጥር 39። በተመሳሳይ ጥቅስ በሉቃስ ወንጌል ምዕራፍ 11 ቁጥር 30 ላይ ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ይሆናል በማለት የዮናስ ሕይወት በዘመኑ ለነበሩ ሰዎች ምሳሌ እንደሆነ፣ አስተማሪ እንደሆነ፣ ተስፋ ሰጭ እንደሆነ የጌታችንም ሰው መሆን የእኛን ሕይወት ፍጹም የሚያደርግ ምንም ጥርጥር ውስጥ የማይከት ትንቢተ ነቢያት መፈጸሙን የሚያረጋግጥ እንደሆነ አስረግጦ አስተምሮበታል። ለምሳሌ እዚሁ ላይ ያለን ነቢዩ ዮናስ ወደ ነነዌ ሄዶ መስበክ የጀመረው በአሳ ሆድ ውስጥ 3 መዓልት 3 ሌሊት ከሰነበተ በኋላ ነው። በሌላ ሰው ላይ የተሞከረውን ሳይሆን በሱ ላይ የተሞከረውን በሱ ላይ የደረሰውን አይቶ እኔ እንዲህ አይነት ሰው ነበርኩኝ፣ ከሞት በኋላ ሕይወት መስጠት የሚቻለውን አምላክ የማመልክ ስለሆንኩኝ መቃብር ውስጥ ገብቼ፣ ሲኦል ውስጥ ገብቼ፣ አሳ ሆድ ውስጥ ገብቼ ምንም ሳልሆን ይኸው በእግዚአብሔር ቸርነት ተጠብቄ ወጥቼ እናንተን እያስተማርኩ ነው። እናንተም ከኃጢአት መቃብር ውስጥ ብትወጡ በሕይወት መኖር ትችላላችሁ። እግዚአብሔር ኃጢአትን ሁሉ በደልን ሁሉ ደምስሶ ክብርን መስጠት ሕይወትን መስጠት የሚቻለው አምላክ ነው። እኔ ሸሽቼ ነበረ፣ ኮብልዬ ነበር፣ አልታዘዝም ብዬ ነበር፣ እምቢ ብዬ ነበር፣ አልሰማም ብዬ ነበር። ግን በፈቃዱ እሺ እንድል እንድታዘዝ ወደ ታዘዝኩበት እንዲሄድ ካደረገ በኋላ እናንተ ደግሞ ከዚህ ትማሩበት ትችላላችሁ። እግዚአብሔር እንዲህ አይነት ስራ መስራት የሚቻለው አምላክ ነው ብሎ አስተምሯል። ልክ እንደዚሁ ሞተን የነበርነው እኛንም ከሞት ለማዳን ምልክት አድርጎ የተጠቀመው አምላካችን የነቢዩን የዮናስን ሕይወት ነውና የነነዌ ሰዎች በዮናስ ተስፋ ትንሣኤን እንዳዩ፣ ተስፋ ሕይወትን እንዳዩ፣ ነገን አሻግሮ ማየትን እንደቻሉ እኛም በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኃጢአት ሙታን የነበርን ሰዎች፣ በኃጢአት መንደር እንኖር የነበርን ሰዎች፣ በመቃብር ውስጥ በኃጢአት መቃብር ውስጥ እንኖር የነበርን ሰዎች በእሱ ስናምን፣ በስሙ ስንጠመቅ፣ ስጋውን ስንበላ፣ ደሙን ስንጠጣ፣ በፍቅሩ ስንመላለስ ሞት ወይም መውጊያ የት አለ ብለን በሞት ላይ ለመዘበት የሚያስችለንን መንፈሳዊ ኃይል ማግኘት እንደምንችል በዚህ አምላካችን አስተምሮበታል። ሕይወታችን፣ ተስፋችን፣ ክብራችን፣ ሁለንተናችን እሱ ነው። ምልክታችን፣ አርማችን፣ ፈለጋችን እሱ ነው። ሁሉን ያደረገልን እሱ ስለሆነ ማለት ነው። ሐዋርያው ቅዱስ ቶማስ የጌታችን ትንሣኤ ደቀ መዛሙርቱ ሲነግሩት ካላየሁ አላምንም፣ መዳሰስ ያለብኝን ነገር ከዳሰስኩ በኋላ ነው የማረጋግጠው ሲላቸው እናያለን። በዮሐንስ ወንጌል ምዕራፍ 20 ከቁጥር 25 ጀምሮ። ሌሎችም ደቀ መዛሙርት ጌታችን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ ጣቴንም በጎኑ ካላገባሁ አላምንም አላቸው የሚል ቃል እናነባለን። በዚህም መሰረት አምላካችን ዳግም ትንሣኤ ብለን በምናከብረው በሁለተኛው የትንሣኤ እሑድ በደቀ መዛሙርቱ መካከል ተገልጦ ቶማስን በስሙ ለብቻ ለይቶ ጠርቶ ና ጎኔን ዳስ ብሎ እንዲዳስሰውና እንዲያረጋግጥ በምልክት እርግጠኛ እንዲሆን የተወጋው ጎኑ፣ የተቸነከረው እጁ፣ እግሩ እንዲታየው አድርጓል። ስለዚህ ምልክት ለእንደዚህ አይነት ነገር ጠቅሟል። ስለዚህ የመምጣቱ ምልክት ምንድን ነው ስንል ለቀዳማዊ መምጣቱ ለመጀመሪያው ምጽአቱ ምልክት ያደረገው የእመቤታችን የቅድስት ድንግል ማርያም በድንግልና መጽነስ ነው ብለናል። ይሄ ብቻ ማለት አይደለም፣ ግን ዞሮ ዞሮ አጠቃላይ የነቢያት ትንቢት ማጠቃለያው መደምደሚያው ይሄ ስለሆነ ዋናውና ልዩ ምልክታችን ይህ ነበር ለማለት ነው። ዳግም በሚመጣበት ጊዜም አምላካችን ምልክት እንደሚያሳይ ተናግሯል። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል ብሏል። ይህንንም ቅዱስ ዮሐንስ በራእዩ እንዲህ በማለት ያብራራዋል። የዮሐንስ ራእይ ምዕራፍ 1 ቁጥር 7 እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል ይላል። የተሰቀለበት መስቀል፣ የተቸነከረበት ችንካር፣ የተወጋበት ጦር፣ የታሰረበት ገመድ፣ የተወጋው ጎኑ፣ የተቸነከረው እጁ፣ እግሩ፣ እነዚህ ሁሉ በዕለተ ምጽአት ይታያሉ። አይሁድ እነዚህን ሁሉ ያዩአቸዋል። በሰውነቱ ላይ ያለውን ነገር በሙሉ ያያሉ። ከምልክት ጋር ነው የሚመጣው። የሰቀላችሁኝ፣ የገረፋችሁኝ፣ ምራቅ የተፋችሁብኝ፣ ከአንድ ቦታ ወደ ሌላ ቦታ ያመላለሳችሁኝ፣ ልብሴን ገፋችሁ ቀይ ግምጃ ያለበሳችሁኝ፣ ራሴን እየሸፈናችሁ የደበደባችሁኝ፣ ስጋዬ አልቆ አጥንቴ እስኪታይ ድረስ እየተፈራረቃችሁ የገረፋችሁኝ፣ በልብሴ ላይ ዕጣ የተጣጣላችሁብኝ፣ እስኪ እንኳን ይወልደው እንደሆነ ይወደው እንደሆነ እንይ፣ ከመስቀል ይውረድ፣ እስኪ ራሱን ያድን እያላችሁ የዘበታችሁብኝ፣ ሊነሳ ይችላል ብላችሁ ተጠራጥራችሁ ማመን አቅቷችሁ ማመን እየቻላችሁ ማመን አቅቷችሁ መቃብሩ ይጠበቅ ብላችሁ መቃብርን ያስጠበቃችሁብኝ እኔ ነኝ፣ ይኸውላችሁ ምልክቱ ብሎ ያሳያቸዋል። እነሱም ያዩታል። ስለዚህ በምልክት ነው፣ ከምልክት ጋር ነው አምላካችን የሚመጣው ማለት ነው። ሌላው እንግዲህ ቅድም እንዳልነው በማቴዎስ ወንጌል ምዕራፍ 24 ላይ ነገረ ምጽአቱ ወይም የመምጣቱ ነገር ግልጥ እየሆነ የሚመጣባቸው ነገሮች አምላካችን ራሱ ሲዘረዝር ብዙ ነገር አስቀምጧል። ለአብነት ያህል ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ይሄ የመጀመሪያው ምልክት ነው። ይሄ በዘመናችን በሚገርም ሁኔታ እየሆነ ነው ያለው። ብዙ ሰው ወደ ሃይማኖት ሳይሆን የሚመጣው ከሃይማኖት ሲወጣ ከሃይማኖት ሲያፈነግጥ ነው የምናየው። በሃይማኖት መኖር እንደ ኋላ ቀርነት እንዳለመሰልጠን የሚታይበት ዘመን ላይ ደርሰናል። አሁን ዘመናዊነት እግዚአብሔር የለም ማለት ሆኗል። አሁን ዘመናዊነት በስነ ምግባር ልቅ መሆን ሆኗል። ቃለሌ እንደ እንስሳ መሆን እየሆነ መጥቷል። ስለዚህ አንዱ ምልክት ከሃይማኖት ውጭ መኖር። ሌላው የጦርነት ጉዳይ ነው። ዓለም አሁን ሰላም የላት። ከዳር እስከ ዳር ስለ ጦርነት ነው የሚወራው። ከዳር እስከ ዳር የሚወጡ እቅዶች በሙሉ ስለ ጦርነት የሚዘረዝሩ ናቸው። የየሀገሮች ዓመታዊ በጀት አብዛኛውን የሚሸፍነው ወይም ሊሸፍን የሚደረገው ከጦር ጋር በተያያዘ ሁኔታ ነው። ወሬው በጣም አስደንጋጭ ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ረሃብ ይሆናል፣ ቸነፈር ይሆናል፣ የምድር መናወጥ ይሆናል። እነዚህ የምጥ መጀመሪያዎች እንደሆነ አምላካችን ተናግሯል። ስለዚህ አምላካችን መምጣቱን ወይም የመምጣቱን ነገር የሚያስረዱ ነገሮችን ሲናገር ወደኋላ የምንመጣባቸው አንድ ሶስት የምናነሳቸው መሰረታዊ ነጥቦች ይኖራሉ። ከዚያ በፊት ነገረ ምጽአቱ በእኛ ቤተክርስቲያን አስተምህሮ መሰረት በዓመት ሁለት ጊዜ በሰፊው ይታሰባል። አንዱና የመጀመሪያው በዚህ በዐቢይ ጾም ውስጥ ያለው አምስተኛው ሰንበት ከነስሙ ደብረ ዘይት በመባል የሚታወቀው ሰንበት ነው። እንዳለ ሙሉ ሳምንት ከደብረ ዘይት ቅዳሜ ጀምሮ እስከ የሚቀጥለው የገብርኄር ቅዳሜ ድረስ ሰባቱም ቀን በሙሉ የጌታችንን የመምጣቱን ነገር የሚያዘክር ቃል ወይም ዝማሬ የሚዘመርበት፣ ምንባቡም ያን ትኩረት የሚያደርግበት ነው። ሁለተኛው ወቅት የዓመቱ መጨረሻ ወርሃ ጳጉሜን ነው። ልክ አሁን ጳጉሜን ጨርሰን ወደ አዲሱ ዓመት እንደምንሸጋገር ሁሉ በዚህ ዓለም ያለንን ኑሮ ጨርሰን ወደ አዲሱ መንፈሳዊ ዓለም እንደምንሄድ አሻግረን እያየን አዲሱን ዓመት በተስፋ የምንጠብቅበት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ሲያስተምር ውሎ በደብረ ዘይት ያድር እንደነበረ ቅዱሳት መጻሕፍት በሚገባ አድርገው ይናገራሉ። የሉቃስ ወንጌል ምዕራፍ 21 ቁጥር 37ን ስናነብ ዕለት ዕለት በመቅደስ ያስተምር ነበር፣ ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበር በሚል በሚገባ ተመዝግቦ እናነባለን። ዳግም ሲመጣ በዚህ ተራራ ላይ እንደሚገለጥ በትንቢተ ዘካርያስ ምዕራፍ 14 ላይ ተገልጧል። አምላክ እግዚአብሔር ከቅዱሳኑ ጋር ይመጣል በማለት ነው ነቢዩ ዘካርያስ የሚገልጠው። ቅዱስ ጳውሎስም እሱን ለመቀበል ወደ ሰማይ እንደምንነጠቅ፣ አስቀድመው ግን መላእክት ንፍሐተ ቀርን እንደሚያደርጉ በሚገባ አድርጎ ገልጦታል። የመጀመሪያው ምጽአቱ እኛን ለማዳንና ለእኛ አርአያ ለመሆን ነበር። በጥቅስ ለማስደገፍ የሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል የሚል ቃል ተመዝግቧል። በተመሳሳይ ጥቅስ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው በማለት ሐዋርያው አጽንኦት ይሰጣል። ስለዚህ የመጀመሪያው የመጣበት ዓላማ እኛን ፈልጎ ማግኘት፣ ማዳን፣ ወደ ነበርንበት ክብር መመለስ ሲሆን፣ ሁለተኛው በዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ እንደተገለጠው እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ በማለት ደቀ መዛሙርቱን አስተምሯቸዋል። እናንተም ሄዳችሁ እንዲሁ አድርጉ፣ ጌታችሁ መምህራችሁ ስሆን እኔ ሳላፍር እግራችሁ እንዳጠብኩ እናንተም የእሱ ደቀ መዛሙርት ነን፣ በእሱ ተሾመናል ብላችሁ ሳትታበዩ ሳትኮሩ በትሕትና ሆናችሁ ለወንድሞቻችሁ እንዲሁ አድርጉ ብሎ ወደ ዓለም ልኳቸዋል። ስለዚህ በሁለት መንገድ መምጣቱን እናስባለን ማለት ነው። አምላካችን ለዳግማዊ ምጽአቱ ምሳሌ አድርጎ ያስተማረባቸው በርካታ ምሳሌዎች ቢኖሩም ለአብነት ያህል ሶስቱን እናነሳለን። የመጀመሪያው መብረቅ ወይም ፀሐይ ነው። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ። መብረቅ ከምስራቅ ወጥቶ ወደ ምዕራብ እንዲሄድ፣ መብረቅ የተባለው ፀሐይ ነው። ፀሐይ በምስራቅ ይወጣል፣ ወደ ምዕራብ ይሄዳል። ልክ የአምላካችን መምጣቱ ከምስራቅ ወደ ምዕራብ ነው። ጸሎትም ስንጸልይ፣ መንፈሳዊ አገልግሎት ሁሉ ስናከናውን በአጠቃላይ ፊታችንን ወደ ምስራቅ አድርገን ነው። የሚመጣው በምስራቅ ነው ብለን ስለምናምን መምጣትን በተስፋ እየጠበቅን ነው ለማለት ነው እንደዛ የምናደርገው። ፀሐይ ኃያል ሙቀት አለው፣ ብርሃን አለው፣ ኃይል አለው። ስለዚህ አምላካችን መምጣቱም ፀሐይን ከመውጣት ማንም እንደማይከለክለው፣ አምላካችንን መምጣቱን ማንም እንዳትመጣ ብሎ በሰልፍም ይሁን በደብዳቤም ይሁን በሌላም ነገር ማስቀረት አይቻልም። ፀሐይን ተቋቁመን ዛሬ ፀሐይን እንዳይወጣ ማድረግ እንችላለን እንደማንል ሁሉ የአምላካችንን የሚመጣበት ጊዜው ሲደርስ ይመጣል። ስለዚህ አንዱ ምሳሌ እሱ ነው። ሁለተኛው ምሳሌ በለስ ነው። በለስ ሲተረጎም እስራኤል ናት። ይህን የእኛ ሊቃውንት በሚገባ አድርገው ተርጉመውታል። አሁን አሁን ሌላውም ዓለም ይህን በደንብ እየተረዳ የመጣበት ሁኔታ አለ። እስራኤል የራሷን መንግስት ማቋቋም ስትጀምር ምጽአት እንደቀረበ እወቁ ማለት ነው። ስለዚህ አሁን እስራኤል የራሷን መንግስት ከ2000 ዓመት በኋላ አቋቁማ አሁን በዓለም ላይ ትልቅ ሀያል መንግስት ሆናለች። ይሄ አንዱ ምልክት ነው። ሌላው የኖህ ዘመን ነው። ምሳሌ ተደርጎ የተወሰደ። በኖህ ዘመን መብላት፣ መጠጣት፣ መጨፈር፣ መደነስ፣ ማግባት፣ መጋባት፣ አጠቃላይ ስጋዊ ስራ ብቻ መስራት ነበር። እግዚአብሔርን ማሰብ፣ ቤተክርስቲያን መሄድ፣ ከእግዚአብሔር ጋር መነጋገር፣ መጾም፣ መጸለይ፣ መስገድ፣ መፋቀር እንደነዚህ አይነት ነገሮች የማይታሰቡ ነበሩ። ዛሬም በዓለም ላይ ቅድም እንዳልነውም እንዲህ አይነት ነገር መጉላት እየጀመረ መጥቷል። የኖህ ዘመን መመለስ እየጀመረ ነው። ስድነት፣ ጋጠወጥነት፣ በሕግ አግባብነት አለመመላለስ፣ መከባበር፣ መተሳሰብ፣ እነዚህ ነገሮች በሙሉ እየሰፈኑ ከመንፈሳዊ ነገር ይልቅ ስጋዊነት እያየለ እንዲሄድ የሚሆንበት ሁኔታ እያሳየ ስለሆነ እነዚህ ነገሮች እያየን የአምላካችን የመምጫው ዘመን መቃረቡን እየተረዳን እንዴት አድርገን እንኑር ወደሚለው ስንመጣ በመጽሐፍ አባቶች የሰሩትን የቀድሞውን የድንበር ምልክት አታፍልስ ተብሎ ተጽፏል። ምሳሌ 22 ቁጥር 28። አባቶቻችን እንዴት ኖሩ? የአባቶቻችን ችግር እንዴት ተፈታ? አባቶቻችን ከእግዚአብሔር ጋር ያላቸው ግንኙነት ምን ይመስል ነበር? በእነሱ መንገድ ስንሄድ እነሱ ያገኙትን ሁሉ የማግኘት እድል አለን። ነቢዩ ኤርሚያስም ሲናገር በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ተመልከቱ፣ የቀደመችው መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ በማለት እረፍተ ነፍስ የሚገኘው በየትኛው መንገድ ስንሄድ እንደሆነ በሚገባ አድርጎ ይነግረናል። ስለዚህ እግዚአብሔር በዘረጋልን በፈቀደልን መንገድ እየሄድን ለነፍሳችን እረፍት እናገኝ ዘንድ በጾም በጸሎት ተወስነን በፍቅር አንድ ሆነን እየተሳሰብን እየተመካከርን ያለው ለሌለው እያካፈለ አንድ ላይ ሆነን የአምላካችንን መምጣቱን በፍቅር በተስፋ በሃይማኖት እንጠባበቅ። በሚመጣበት ጊዜ የሚያስፈልገን ነገር ሁሉ አሟልተን ይዘን ከሙሽራው ጋር አብረን ለመግባት ከእሱ ጋር አብረን ነግሰን ለመኖር የበቃን ያድርገን። በዓሉን የሰላም የበረከት የፍቅር በዓል ያድርግልን። ይቆየን።
ለመምህራችን የሕይወትን ቃል ያሰማልን። እኛም በሰማነው ቃል መልካም ፍሬ ለማፍራት ያብቃን። አሜን።
ተንሥእ ለጸሎት።
ትጉና ጸልዩ።
ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድንኖር የሚቃወመን ጠላት የሚድቀቅ። በጦር ሰፈር ነን ያ ጠላታችን ልጊዮን ታጥቋል። መሳሪያ ሳንይዝ የወጣነውን ስንቶቹን ጥሏል። ዘይት አልቆብን የመቅረዛችን መብራት ደብዝዟል። ብርሃኑን ጥለን የጠላት ምሽግ በምን ይታያል? ተንሥእ ለጸሎት። ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ።
አድማጮቻችን ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። በፕሮግራማችን ላይ የሚኖራችሁ አስተያየት በቤተ ክርስቲያናችን አድራሻ 1152 South Stone Mountain Road፣ ላቶኒያ ጆርጂያ 30058 ወይም በስልክ ቁጥራችን 770 469 5462 በመደወልና በመጻፍ ልትሰጡን ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም እግዚአብሔር።